የመጻሕፍት ትረካ እስከ ዳር በእውነተኛ ታሪክ ላይ የተመሰረተ የጀግንነት፣ የአርበኝነት፣ የፍቅር፣ የክፋት ልቦለድ። ደራሲ ዳዊት ወልደ ጊዮርጊስ። ክፍል 9። ወይዘሮ ዘርፈሸዋል ቡድናቸውን ይዘው በጌ ምድር ደጃዝማች አያሌው ብሩ ያሉበት ተከዜ አፋፍ ላይ ደረሱ። እዚያም እንደደረሱ ከደጃዝማች አያሌው ጋር ተገናኝተው ተወያዩ። ወይዘሮ ዘርፈሸዋል አርበኞቻቸውን ይዘው ከቀረቡ በኋላ አስተዋወቁ። ደጃዝማችም እስከ ዳርን ሲያዩ አንቺ ልጅ አይደለሽም እንዴ አሏት። ጌታዬ 20 ዓመት አልፎኛል አለች ወይዘሮ ዘርፈሸዋል ቀጠል አድርገው። ጌታዬ አባቷን አታውቅም። ከሰሜን ሸዋ ከዘመዶቿ ቤት ነው አርበኛ ለመሆን የመጣችው። በጣም ጠንካራ ልጅ ነች። እስካሁን በሰራችው ሁላችንንም አስደንግጣናለች፣ አኩርታናለች። ልጅ ትምሰል እንጂ ልባምና ብስል አስተዋይ ናት ብለው አብራሩ። ከዚያም ደጃዝማች እነዚህ ናቸው ካንቺ ጋር ያሉት አላነሳችሁም ብለው ቢጠይቁ ወይዘሮ ዘርፈሸዋል ደጃዝማች ለኛ አይነት ሥራ ብዛት ፋይዳ የለውም፣ እንዳውም የበለጠ ያጋልጠናል። ያለነው ቆራጦች እስከሆንን ድረስ በትንሽ ኃይል ብዙ መስራት እንችላለን። ለኛ ሥራ የሚመቸው ይኸው ነው። ብዙ የሰው ኃይል የሚያስፈልገው እናንተ ለምታካሄዱት ታላቅ ውጊያ ነው ብለው መለሱ። ደጃዝማች ጠጅም ብርዝም እንዲቀርብላቸው አዘዙ። ጭፍሮቹም ወዲያው መጡ። እስከ ዳር ብርዝ ያዘች። ከዚያም ደጃዝማች ከጎጃም ከወጣሁ ብዙ ጊዜ ሆነኝ፣ ጎጃም እንዴት ነው አሉ። ወይዘሮ ዘርፈሸዋልም ትርምስ ነው። ገበሬው ሞፈሩን እየሰቀለ ምርቱን እየሸጠ ጠመንጃ እየገዛ ስንቁን እየሰነቀ ነው አሉ። ደጃዝማች አያሌውም ጎጃም ያንቺም አገር ነው፣ ጠንካራ ሕዝብ ነው። ከአጤ ምኒልክ ጊዜ ጀምሮ ጦርነት አልተለየውም። ነገር ግን እያረሰ እያመረተ ሸዋን ትግሬን እየቀለበ ነው። የጎጃም ገበሬ እኮ ነው ዛሬ የእኔንም የራስ እምሩንም ጦር ቀጥ አድርጎ ያዘው። ለሃይማኖቱና ለንጉሠ ነገሥቱ ሟች ነው። ታዲያ ጎጃም ይተርክብኛል፣ አያሌው ሞኙ ሰው አማኙ ይለኛል። ጎጃም አልገባውም። አንዳንድ መኳንንቶች ስላፈነገጡ እኔም እንድከዳ ሲገፋፉኝ መሆኑ ነው። ትግሬው ኃይለ ሥላሴ ጉግሳ አምኜው ልጄን ድሬለት ነበር፣ ከዳን። ወይንም እንደነ ራስ ወሌ እኔ ለስልጣን ብዬ ንጉሴን አልከዳም። ያንቺም ጦርነት ምስክሬ ነች። ወዳጄን ራስ ወሌ ጉግሳን ወጋሁት። ታዲያ እኔ ባቸነፍኩት ወንዶሰን ለምን ከፊት አውራሪነት ደጃዝማችነት ማዕረግ ሲሰጠው እኔን ለምን ራስ አላደረጉኝም አላልኩም። ይህን የሚለው ሕዝቡ ነው፣ መኳንንቱ ነው የሚንሾኳሾከው። እኔ እያለሁ ለምን በሀገሬ ራስ እምሩን አምጥተው የጎጃም ገዥ አደረጉ አላልኩም። ይህንን በጥላቻ የሚያስወሩብኝ ጠላቶቼ ናቸው። እኔ አያሌው ያለኝ ስልጣን ይበቃኛል። ጣሊያንን ስናባርር እንደገና አንድነታችን ሲመለስ ሹመት ሽልማት የዚያን ዕለት ነው። ጎጃም ሞኝ አይደለሁም። ሞኞቹ ባንዳዎቹ ከሃዲዎቹ ናቸው። ከኢትዮጵያም ከጣሊያንም ሳይሆኑ ባክነው የሚሞቱቱ እያሉ ብዙ የሚያነሳሳ የጀግንነቱን ምክር ካስተላልፉላቸው በኋላ ወይዘሮ ዘርፈሸዋል ስለመጡበት ጉዳይ መነጋገር ጀመሩ። ወይዘሮ ዘርፈሸዋል መልእክቱን ካደረሱ በኋላ የታዘዙት ስለ ጠላት ንቅናቄ መረጃ እንዲሰበስቡ ስለሆነ ደጃዝማች በዚህ ረገድ መመሪያና ምክር እንዲሰጧቸው ጠየቁ። ደጃዝማች አያሌው የራስ እምሩን ሰራዊት እየተጠባበቁ መሆናቸውን ካስረዱ በኋላ የጠላትን ሁኔታ ለመሰለል እናንተ ትመቻላችሁ ብለው ወዴት አቅጣጫ መሄድ እንዳለባቸው ነገሯቸው። በመጀመሪያ እኔ የምመክራችሁ ሽሬ እንደ ሥላሴ ጠጋ በሉና በዚያ በኩል ስለ ጣሊያን ምሽግና ስለ ንቅናቄው መረጃ አምጡልን። አሁን ጣሊያን እኛ ወደ ነራስ ካሳ እንዳንጠጋ በሰለክለካና በየአካባቢው ምሽግ እያስቆፈረ ነው። ከዚያም ባንዳዎችን እየላከ የእኛን ንቅናቄ ከወዲሁ ለመግታት እየተዘጋጀ ስለሆነ እኛ የእሱን ንቅናቄ ለመግታት ድርጅት የሚቀርብበትን መንገድ ለመዝጋት ምሽጉን ቆፍሮ ከመዘጋጀቱ በፊት እኛ ልናባረረው እንድንችል የሚገኘውን መረጃ ሁሉ ይዛችሁልኝ እንድትመጡ ወይንም እንድትልኩልኝ፣ ይህንኑ ተመሳሳይ ሥራ እንዲሰሩ ጠንካራ ሰራዊት ልከናል። የእናንተ ግን ገበሬውን፣ ነዋሪውን፣ ሕዝቡን መስሎ መረጃዎቹን ማሰባሰብ ነው ብለው መመሪያ ለወይዘሮ ዘርፈሸዋል ሰጡ። በዚህ መሰረት ደጃዝማች ያዘዙላቸውን ስንቅና ደህና አጋሰሶች ይዘው ተከዜን አቋርጠው ወደ ሽሬ እንደ ሥላሴ ተጓዙ። ጉዞው ረጅም ዳገትና ቁልቁለት የበዛበት ነው። ሽሬ አካባቢ ሲደርሱ ግን ሀገሩ ሜዳ ይሆናል። ከብዙ ድካም በኋላ 12 ሴቶችና 2 ወንዶች ሽሬ እንደደረሱ ጥሩ መጠጊያ ይሆናቸዋል ተብሎ የተነገራቸው ሰዎች ዘንድ ሄደው አረፉ። ጥቂት ቀናት ሲያጠያይቁ ቆዩ። ሽሬ ብዙ ባንዳ ሰርጎ መግባቱንና ጥንቃቄ ማድረግ እንዳለባቸው ተነገራቸው። ጣሊያን በበኩሉ የደጃዝማች አያሌው ብሩን ሆነ የራስ እምሩ ሰራዊት የት እንደደረሰ ሐሳቡስ ምን እንደሆነ ማወቅ ይፈልጋል። ቢቻልም በባንዳዎች አማካኝነት ንቅናቄያቸውን ለማዘግየትና ሰራዊቱን ለመበታተን ይሞክራል። የጣሊያን ዓላማ ተንቤን ላይ ራሱን ካመቻቸና ሰለክለካ ላይ ምሽጉን ካጠናከረ በኋላ የራስ እምሩን ሰራዊት በቀላሉ ለመመከት እንደሚችል አምኖበታል። ስለዚህም በዚህ ወቅት ዋና ዓላማው የዚህን ሰራዊት ንቅናቄ ማዘግየት ነበር። ሰለክለካ ያለው በሽሬና በአክሱም መካከል ስለሆነ ወይዘሮ ዘርፈሸዋልና ቡድናቸው ከሀገሬው አርበኞች ድጋፍ እያገኙ ወደ ግንባሩ እየተጠቁ ብዙ መረጃዎችን መሰብሰብ ቻሉ። ሆኖም ከተማ ውስጥ አርበኞች መስለው ጠመንጃ አንግተው የሚነቃነቁ ባንዳዎች እንዳሉ፣ ነገር ግን እነማን እንደሆኑ ለይቶ ለማወቅ ስለሚቸግር በሚዘዋወሩበት፣ በሚያመሹበትና በሚያድሩበት ቦታ ከፍተኛ ጥንቃቄ ማድረግ አስፈላጊ መሆኑ ደግሞ ተደጋግሞ ቢነገራቸውም ወይዘሮ ዘርፈሸዋል የባንዳን ሰራዊት ስለሚንቁ ብዙም ጥንቃቄ አያድርጉም ነበር። አንድ ምሽት ያረፉበት ቦታ እንዳሉ ተኩስ ይከፈታል። ተኩስ የተከፈተው በመጀመሪያ እንደው እነሱን ለማስፈራራትና ከሚሰሩት ሥራ እንዲቆጠቡ ለማድረግ የተተኮሰ ይመስል ነበር። ዘራፍ ብለው ወይዘሮ ዘርፈሸዋል ጠመንጃቸውን ይዘው ከጎጆ ሲወጡ ተተኮሰባቸው፣ ወደቁ። እስከ ዳርና ሴቶቹም ጠመንጃቸውን ከተሸፈነበት አውጥተው አቀባብለው ለመተኮስ እስኪዘጋጁ ድረስ ባንዳዎቹ ወደፊት ተጠጉ። እስከ ዳር ጠመንጃዋን ይዛ ስትወጣ ሶስት ባንዳዎች ፊት ለፊቷ ገጠሟት። ተኮሰች፣ አንዱን ጣለችው። ሁለተኛውን ባንዳ ሲተኩስ ከሴቶቹ ጋር የነበረውን አንዱን ጭፍራ ገደለው። እስከ ዳር ደግማ ተኮሰች። ጠመንጃቸውን ማቀባበል አስቸግሯት ስትታገል አንድ ባንዳ ጎራዴ ይዞ ወደ እሷ ዘንድ ሲሮጥ የሞተው ጭፍራ ሬሳ አሰናክሎት ይወድቃል። እስከ ዳር ጠጋ ብላ ጎራዴውን ነጥቃ በራሱ ጎራዴ ሆዱን ተረተረችው። ሌሎች ሴቶች በስተኋላ እየተኮሱ ሲመጡ የተረፈው አንዱ ባንዳ አመለጠ። በዚያች ሰዓት በዚያች ምሽት እስከ ዳር እውነተኛ አርበኝነቷ ተሰማት፣ ተለወጠች። የእርሷን ጥንካሬና ችሎታ በሚገባ መዘነች። ሌሎች ሴቶች ተተረማምሰው ወደ ጎረቤት ሸሹ። እስከ ዳር ግን የወይዘሮ ዘርፈሸዋልን ሬሳ አንስታ ቤት አስገብታ ጎረቤት ወደ ተሰበሰበበት ቦታ ሄደች። በደም ተለውሳለች። አንደኛው ወንድ የት እንደደረሰም አታውቅም። ሲተኩስም አላየችውም። ሌሊቱን ብዙ ሰዎች ተሰበሰቡ። ለጊዜው እስከ ዳር ድንጋጤ አላሳየችም። ዋናው ሐሳቧ በወይዘሮ ዘርፈሸዋል መሞት ላይ ነበር።
በማግስቱ የተቀሩትን ሰዎች ከተደባበቁበት አስጠርታ ወይዘሮ ዘርፈሸዋል በሥነ ሥርዓት እንዲቀበሩ ከሀገሩ ሽማግሌዎችና ከካህናቱ ጋር ተወያየች። ሳታውቀው ለካስ መሪያቸው ሆናለች። ወይዘሮ ዘርፈሸዋልን በሥነ ሥርዓት አስቀብራ ሰልስቱን አውጥታ ቡድኗን ይዛ ደጃዝማች አያሌው ብሩ ወዳሉበት ተመለሰች። ከዚያ ድንጋጤ ለማገገም ሁሉም ረጅም ጊዜ ወሰደባቸው። ከሁሉም የረጋች እስከ ዳር ነበረች። እሷም ብትሆን ውስጧ ተሸብሯል። ወይዘሮ ዘርፈሸዋልን አጣች። ሰው ለመጀመሪያ ጊዜ ገደለች። ባልጠበቀችው ሰዓትና ሁኔታ የቡድኗ መሪ ሆነች። ይህንን ሁሉ እያሰላሰለች ደጃዝማች አያሌው ወዳሉበት ገሰገሱ። ደጃዝማች አያሌው ብሩ ወደ ሽሬ ጠጋ ስላሉ እሳቸው ዘንድ ለመድረስ ብዙም ጊዜ አልወሰደባቸውም። ለደጃዝማች ስለደረሰው አደጋ አስረዳች። ከደጃዝማች ከተለዩበት ጊዜ ጀምሮ በወይዘሮ ዘርፈሸዋል መሪነት በሽሬና በአክሱም መካከል ስላለው የጠላት እንቅስቃሴ ያገኙትን መረጃ ሁሉ አቀረበች። ደጃዝማች አያሌው ብሩም በወይዘሮ ዘርፈሸዋል ሞት እጅግ ቢያዝኑም በተሰራው ሥራ በጣም ደስ አላቸው። በእስከዳር ልጅነትና ሥርዓት በጣም ተገረሙ። ልጅ ስለሆነች ለቡድኑ ሌላ አለቃ ሊመርጡላት ቢሹም ሌሎቹ ሴቶች አይሆንም አሉ። ሁሉም በአንድ ድምፅ እስከዳር ትምራን አሉ። እሳቸውም ካላችሁማ እንደ ፈቃዳችሁ ይሁን ብለው ፍላጎታቸውን አጸድቁላቸው። ወደ ሰለክለካ ከመጥለቃችሁ በፊት አንድ ግዳጅ ልስጣችሁ አሏቸው። እንደምታውቁት ጣሊያን ከኤርትራ ድርጅቱን፣ ስንቁን፣ ጥይቱን፣ ነዳጁን፣ ሰራዊቱን የሚያመጣው በራማ በኩል ነው። ራማ ለጣሊያኖች ቁልፍ በር ነው። እዚያ መግቢያው ላይ ጣሊያን ትልቅ መጋዘን አለው ስለሚባል ይህንን ቦታ ሰልላችሁ እንድትመጡ ብለው አዘዟቸው። ሦስት ወታደሮችም ጨምረውላቸው ቡድኑ በእስከዳር መሪነት ወደ ቦታው ተነቃነቀ። ከኒያ በየአቅጣጫው ተልከዋል ከተባሉት የመረጃ ቡድኖች አንዱ የሰለክለካን ተራራ መሽጎ ከተሰለፈው የጣሊያን ጦር ጀርባ በጣም ራቅ ብሎ በሰፊው በሽቦ የታጠረና በወታደር በጥብቅ የሚጠበቅ ባልሳሳት ራማ የተባለ የጦርና የመሐንዲስ መሳሪያ የነዳጅና የስንቅ መጋቢ ማከማቻ መኖሩን አረጋግጦ ያስታውቃል። ወዲያው ያን የመጋቢ ማከማቻ ለማቃጠል ይወሰንና አቶ ዮሐንስ አብዱ ኋላ ሻለቃ የሁለት ግራዝማቾች ጦር አስተባብሮ ሄዶ እንዲያቃጥለው ይታዘዛል። ከሁለቱ ግራዝማቾች አንዱ ግራዝማች ባያብል ደስታ የአጼ ቴዎድሮስ የልጅ ልጅ የደስታ መሸሻ ልጅ ነበሩ። ሁለተኛው ግራዝማች ደሴ የአባታቸውን ስም ረስቻለሁ፣ ዳሞት ውስጥ አንዱ የጭፍራ አለቃ ነበሩ። ያ በአቶ ዮሐንስ የተመራው የሁለት ግራዝማቾች ጦር ቀን በዋሻ ውስጥ ተሸሽጎ እየዋለ ሌሊት እየተጓዘ ራማ ደርሶ ለጥበቃ በተመደበው የጣሊያን ጦር ላይ ድንገት አደጋ ይጥልና ከብርቱ ጦርነት በኋላ ድል አድርጎ መጋቢ ድርጅቱን አጥፍቶ ይመለሳል። በዚያ ጦርነት ከኢትዮጵያውያን የሞቱና የቆሰሉ ስንት እንደነበሩ ላውቅ አልቻልኩም። ማርሻል ባዶሊዮ ለራማ ሌላ እፍግጋ የተባለ ስም ሰጥቶ እዚያ ከጣሊያን ሹማምንትና ወታደሮች የሞቱና የቆሰሉ 141 መሆናቸውን ጽፏል። ይህንን ታላቅ ድል ለማግኘት የተቻለው የእስከዳር ቡድን ቀደም ብሎ ቦታው አጠገብ ደርሶ የመጋዘኑን ሁኔታ እንዴት እንደሚጠበቅ፣ እንዴት አድርጎ ማጥቃት እንደሚቻል ባቀረበው ጥናትና መረጃ መሰረት ነበር። ይህንን ግዳጃቸውን ከፈጸሙ በኋላ ለተጨማሪ ስለላ ተግባር ወደ ሰለክለካ ሄዱ። ወደ ሰለክለካ እየተጠጉ ሲሄዱ የጠላት ቦምብና መድፍ እየከፋ መጣ። ወደፊት መንቀሳቀስ አቃታቸው። አካባቢው ብዙ ሕዝብ እያለቀ ነው። መሬቷ ገሃነም ሆናለች። በቅርብ ያለ መጠጊያ ሲፈልግ ጥቂት ወታደሮች መጥተው እዚህ እሳት ውስጥ ምን ታደርጋላችሁ ብለው ሴቶቹን አፍሰው ወደማያውቁት ቦታ ወሰዷቸው። ሕይወታችሁን ለመጠበቅ በአዛዣችን ተልከን ነው ብለው አንድ ብዙ ሰራዊት ወደ ሰፈረበት ቦታ ደረሱ። አዛዡ ዘንድ አቀረቧቸው። እስከ ዳር ፊት የሚታየው አዛዥ የተባለው ልጅ ከፍ ያለው ነው። ዓይኗን ማመን አልቻለችም። በስመ አብ ምን ሰይጣን ነው ፊት የተደቀነው ብላ ወደ ኋላ ዞራ ለመሸሽ ሞከረች። ወታደሮቹ መለሷት። ልጅ ከፍ ያለው ፊት ቀረበች። ይህንን ሰውዬ መጨረሻ ያየችው ከ2 ዓመት በፊት ጅሁር ገበያ ሲደነፋ ነው። የዚያን ጊዜ ከአባቷ ጋር ሊታኮሱ ሲሉ አጎናፍር በድንገት የደረሰበት ወቅት ነው። ይህ ዕለት ከአእምሯ ጠፍቶ አያውቅም። ልቧ ለአጎናፍር የወደቀበት የልጅ ከፍ ያለው ትንሽነትና መጥፎ ምግባር የመዘነችበት፣ ለመጀመሪያ ጊዜ በቁጣ ደሟ የፈላበትና ጠመንጃ ነጥቃ ለመግደል የተመኘችበት ወቅት ነበር። እንደገና ግልፍ አላት። ምንድነው ከኔ የምትፈልገው? የአባቴ የእናቴ ዘመዶቼ ደመኛ፣ ዛሬ እዚህ ሁኔታ ውስጥ ከጣሊያን እኩል ደመኛ ያንተ ነህ፣ ልቀቁኝ ብላ ስትጮህ ከእሷ ጋር ያሉት ሴቶችና አካባቢው ያለው ወታደር ሁሉ ነገሩ ግር አላቸው። ልጅ ከፍ ያለው እስከ ዳር አይደለሽም ብሎ ጠየቃት። አዎን ነኝ፣ የአደገኛ ልጅ፣ የፊት አውራሪ ብዙነህ የልጅ ልጅ፣ ያጎናፍር እጮኛ፣ እኔ እስከ ዳር ነኝ አለች ጮክ ብላ። ደጃዝማች አያሌው ልከውብኝ ነው። ወይዘሪት እስከ ዳርና የሴት አርበኞቿን ወደ ሰለክለካ ግንባር ልኬያቸዋለሁ። ብቻቸውን ናቸው። አሁን ሁኔታውን ስረዳ እሳት ውስጥ ነው የከተትኳቸው። እንዳያልቁ መልሳቸው ብለው ነው ወታደሮች ልኬ ያስመጣኋችሁ። እኔና ሰራዊቱ ቀዳሚ ጦር ሆነን ለመዋጋትና መረጃ ለመሰብሰብም ወደ ሰለክላካ ግንባር እየሄድን ነው። ወደ ኋላ አጅቦ የሚመልስሽ ጥቂት ወታደሮች እሰጥሻለሁ። በቤተሰብ መሃል ያለው የግል ችግራችንን እዚህ ባናነሳ ጥሩ ነው ካለ በኋላ ተነስቶ ሄደ። ደሟ ፈልቷል። በምን ቀን ነው ይህንን ከይሲ እዚህ ያገኘሁት ብላ አጋጣሚውን ረገመች። ግር እንዳላቸው ስታይ ለሴቶቹ ከልጅ ከፍ ያለው ጋር ያላትን ጠብ አስረዳች። በኋላም ወደፊት እንሂድ ወይስ እንመለስ በሚለው ጉዳይ ላይ ብዙ ሰዓት የፈጀ ውይይት ካደረጉ በኋላ ላለመመለስ ወሰኑ። 12 ሴቶች አለን፣ የልጅ ከፍ ያለውን ሰራዊት ተጠግተን የራሳችንን ሥራ እንስራ ብለው ወሰኑ። ለእስከዳር ይህ ከባድ ውሳኔ ነበር። ምርጫው ግን ከግንባር መሸሽ ወይንም ወደፊት ሄዶ ጠላትን መጋፈጥ ነበር። በተለይም ጠላቷና ደመኛዋ ልጅ ከፍ ያለው ወደፊት ሲሄድ ለሷ ወደ ኋላ መመለስ ለሷም ለአባቷም ኀፍረት ነው ብላ አሰበች። ስለዚህም ወደፊት መሄዱን መረጠች። የዚያን ዕለት ምሽት እስከ ዳር ከሴት አርበኞች ጋር ሆና ይህን የሴት አርበኞች ቡድን ስም እንስጠው ብላ ሐሳብ አቀረበች። በነገሩ ከተነጋገሩ በኋላ ወይዘሮ ዘርፈሸዋልም ማስታወሻ የአርበኝነትም ታሪካችን የሚያስታውስ እንዲሆን ዘራፌ ብንለውስ ብላ ባቀረበችው ሐሳብ መሰረት የእስከዳር ቡድን ዘራፌ ተባለ። ከዚያን ጊዜ ጀምሮ እነዚያ ሴቶች እያለ የሚጠራቸው የለም። ጉዳዩ ልጅ ከፍ ያለው ደጃዝማች አያሌው ብሩና ራስ እምሩ ድረስ ደርሶ ዘራፌ በስሙና በተግባሩ በይፋ ታወቀ። የልጅ ከፍ ያለው ሰራዊት ከ200 በላይ ይሆናል። የእስከዳር ቡድን ቀድሞ እየሄደ እየሰለለ ይመለሳል። አንዳንድ ጠመንጃቸውን አስቀምጠው የገበሬ ቤተሰብ መስለው ወደ ሰለክለካ በጣም ተጠግተው መረጃ ይሰበስባሉ። አንዳንዱም ከልጅ ከፍ ያለው ሰራዊት ጎን ሆነው ይዋጋሉ። እንዲህ እያሉ አንዳቸውንም ወንድ ሳይደፍራቸው ወደ ብዙ ቦታዎች ተነቃነቁ። የሚያገኙትን መረጃ ወደ ኋላ ለደጃዝማችና ለራስ እምሩ ይልካሉ። ጦርነቱ እየከፋ ሲሄድ የልጅ ከፍ ያለው ጦር በጣም በመመታቱ እየሳሳ ሄደ። ብዙ ሳምንታት አለፉ። እስከ ዳር ሴትነቷንም ረሳችው። እንደ ወንዶች መከራከር፣ መራመድ፣ መፎከር፣ መተኮስ ጠባይዋ ሆነ። እስከ ዳር ብቻዋን ብዙ ገድላለች። ያቆሰለችውን ጠላት ቁጥር ብዛት አታውቀውም። መግደል፣ ቁስለኛና ሬሳ ማየት፣ ሬሳዎች ተራምዳ መሄድ ተዋህዳት። ድንጋጤ፣ ፍርሃት የሚባል ነገር አታውቅም።
የእስከዳር ቡድንና ልጅ ከፍ ያለው ይተያያሉ እንጂ ብዙ አይነጋገሩም። ጦሩ እየሳሳ ሲሄድ፣ ቁጥራቸው እያነሰ ሲሄድ የበለጠ መተያየትና መገናኘት መጣ። በአክሱምና በሰለክለካ ግንባር ለብዙ ሳምንታት ተንከራተቱ። ጥቂት ወራቶች አለፉ። ልጅ ከፍ ያለው ቆሰለ። ቀስ በቀስ ሰራዊቱ መበተን ጀመረ። የጣሊያንም መድፎች የጋዝ መርዝ እየከፋ መጣ። ከደጃዝማች አያሌውም ሆነ ከራስ እምሩ ሰራዊት ጋር ግንኙነት ጠፋ። ስለ ጠቅላላ ሁኔታው ምንም ወሬ አይደርሳቸውም። ከብዙ ወራቶች በኋላ አንድ ቀን በአካባቢው እህል ይዘው የሚመላለሱ ነጋዴዎችን አገኘች። ወደ ሽሬ ከዚያም ወደ ጎንደርና ጎጃም እንሄዳለን ስላሏት ድንገት ከአባቷና ከእናቷ ጋር ባይገናኙ ያደረገችውንና ያለችበት ሁኔታ በደብዳቤ ገልጻ ለነጋዴዎቹ መስጠት አሰበች። ከነጋዴዎቹ መጣጣፊያ ጠይቃ መጫጫር ጀመረች።